አንገበገበኝ ፍቅርሽ እንደ እሳት፣ አንገበገበኝ ፍቅርሽ እንደ እሳት።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share ማድረጋችሁንም አትርሱ ማለት ነው። ዛሬ ደግሞ ለየት ባለ ቪዲዮ መጥቼላችኋለሁ። በጣም የምትደሰቱበት ነው። አብርሽና ሩታ ተታርቀዋል፣ ተታርቀዋል። እንኳን ደስ አላችሁ፣ እንኳን ደስ አላችሁ። እንግዲህ እኔ አብርሽ የሚኖርበት አካባቢ የሚኖር አንድ ጓደኛ ያለ ማለት ነው። ከአብርሽ ጋር ይተዋወቃሉ። ስሙን መናገርም ከፈለኩ እናገራለሁ፣ ግን መናገር አልፈልግም። እነሱ ደስ ላይላቸው ስለሚችል ማለት ነው። ራሳቸው መጥተው ይናገራሉ ማለት ነው ችግራቸውን። ነገር ግን አብርሽ ከቤት ሲወጣ ሲገባ በደንብ ያየው ሰው ነግሮኛል። በደንብ ማለት በስርዓት ከፈለግሽ ማአዚ ቪዲዮ ራሱ ሰርቼ ልክልሻለሁ ነው ያለኝ ማለት ነው። ግን እኔ አልፈልግም እና ይሄን የምላችሁ ግን ለምትጨነቁ ልጆች ናችሁ። በጣም የተጨነቃችሁ ልጆች አላችሁ። የት ይሆን ያለው ሩታስ እንዴት ሆና ይሆን ምናምን እያላችሁ በጣም ስትጨነቁ የነበራችሁ አላችሁ። ስለዚህ አትጨነቁ እህቶቼ፣ የእውነት ነው የምላችሁ አትጨነቁ። እግዚአብሔርን እኛ እኮ ያለነው ሰው ሀገር ላይ ነው። ምን ለምንድን ነው እንደዚህ ይሄን ያክል እንዴ በሀሳብ በጭንቀት እንዴ እንታመም እንዴ? በእርግጥ ይገባኛል። እንዴት ነው ቤተሰብ ሲታመም ምናምን የምንጨነቅ የምናስብ ልጆች አለን እና ልክ እንደዛም ደግሞ ለእነሱ የምትጨነቁ በጣም ማለት ነው አላችሁ። ስለዚህ ማለት ነው ተረጋጉ ነው የምለው። መረጋጋት አለባችሁ። እነሱ ያሉት አንድ ላይ ነው። ምናልባት ቪዲዮ ሊሰሩላችሁ ይችላሉ፣ ግን ትናንት ከትናንት ወዲያ የተሰራ ቪዲዮ ካላቸው ቀድመው ሊለቁ ይችላሉ። የቆየ ቪዲዮ ማለት ነው። እኔ በነገራችን ላይ ቪዲዮ ስሰራ ስልክ ይገባብኛል ማለት ነው። ስልክ እየገባብኝ ነው እና ማለት ነው። የኔ ምርጦች እንግዲህ እንደሰማችሁት ከትናንትና ቪዲዮ ላይ ሩታ ጥሏት እንደሄደ ቤት ውስጥ እንደሌለ ስልክ ለነሱ እንደማያነሳላቸው ጓደኛውም ሲደውልለት እንደዛ ነው ሲናገሩ የነበረው ማለት ነው። እንግዲህ ይሄ ቪዲዮ ግን የቆየ ነው የሚሆነው። ቪዲዮ ሲሰሩ እነሱ ማለት ነው አንዴ ነው የሚሰሩ፣ ሶስቴ አራቴ የሚለቁትን ቪዲዮ አንዴ ይሰራሉ ማለት ነው። እንደዛ ስለሚያደርጉ ማለት ነው። ግን አሁን ላይ ግን አብርሽ ቤት ውስጥ እንደተመለሰ ነው። ምናልባት ለማራዘም ፈልገው አንዱ በአንዱ ቻናል አንዱ በአንዱ ቻናል ለመልቀቅ ፈልገው ጊዜውን ካራዘሙት እንጂ ማለት ነው አንድ ላይ እንዳሉ ነው እኔ የተነገረኝ ማለት ነው። ግን እኔ የምናገረው ለተመልካች ነው። ተመልካቾች ብዙም ልታስቡ አይገባም በእነሱ ዙሪያ ማለት ነው። እነሱ አንድ ላይ ነው ያሉት፣ አንድ ላይ ነው ያሉት። አታስቡ። ሲቀጥል ደግሞ ማለት ነው ምንም የሚያስጨንቅ ነገር ወይንም ደግሞ የሚያሳስብ ነገር ነው ብዬ እኔ ብዙም እንትን አይደለም። ምክንያቱም አብርሽ ይሄ ነገሩ በጣም የሚደብር ነገር ነው። ይሄንን ነገር መቅረፍ አለበት ከጭንቅላቱ ላይ እንደዚህ አይነት ሀሳብ ማለት ነው። ይሄ ለወደፊትም ገና ሳይጋቡ ተግባቡ ነው ምናምን የሚባል ነገር አለ፣ ቁም ነገር ማለት ነው። ሳትጋቡ ተግባቡ ነው ሳይጋቡ ተግባቡ ብቻ እንደዛ የሚባል አለ እና ገና ትዳር ውስጥ ሳይገባ በሆነው ባልሆነው ዘራፍ የሚል ሰው በጣም ነው የሚደብረው በጣም። ስለዚህ አብርሽ ይሄን ነገር ማስተካከል አለብህ። ለወደፊትም ቢሆን ይሄ social media ላይ ወጥቶ እወድሻለሁ አፈቅርሻለሁ ለእይታ ምናምን መሆን የለበትም። ስትወዱ ስታፈቅሩ ወይንም ደግሞ ሴት ልጅ ክብር ስትሰጡ ለ social media ብላችሁ ሳይሆን ለራሳችሁ ለቤታችሁ ክብር ከቤት ይጀምራል። ክብር ከልብ ይጀምራል። ይሄ ለእይታ ሳይሆን ማለት ነው። እና ብዙ ጊዜ social media ላይ ስናይ ለእይታ ብለው የኔ ፍቅር የኔ ውድ በቃ አፈቅርሃለሁ እወድሃለሁ ምናምን እያሉ ይላላሱ ይላላሱ እና ከካሜራ ጀርባ ግን በጣም የሚደባደቡ ባልና ሚስት ወይንም ደግሞ ፍቅረኛሞች አሉ። ሁሌ ቤታቸው ጭቅጭቅ ያለ ማለት ነው። እና እንደዛ መሆን የለበትም ነው የምለው ለሁላችንም ቢሆን፣ ለአብርሽ ለሩታ ብቻ ሳይሆን ለሁላችንም ቢሆን ማለት ነው። እና አብርሽ በጣም ችግር አለበት እዚህ ጉዳይ ላይ። የዋህነቱ እንዳለ ሆኖ፣ ጥሩነቱ እንዳለ ሆኖ፣ ሩታን መውደዱ እንዳለ ሆኖ ግን ትዕግስት ሊኖርህ ይገባል። በፍቅርም በትዳርም ላይ ቢሆን ትዕግስት ያስፈልጋል። በሆኑ ባልሆነው መናደድ፣ መጨስ፣ መሮጥ፣ ስልክ መዝጋት በጣም ነው ይሄ እንደዚህ አይነት ባህሪ ያስጠላል። በነገራችን ላይ ጥሎ መጥፋት፣ ጥሎ መጥፋት እሱ ሳይሆን ጥሏት ለሄደችው ልጅ በጣም ጉዳት ነው ማለት ነው። በጣም ጉዳት ነው። እውነት ነው የምላችሁ። ቤተሰብ ይጨነቃል። የት ሄደ፣ ምን ገባ፣ እንዴት ሆነ፣ እንደዛ ይባላል። እና ይሄን ነገር ልትቀርፍ ግዴታ ነው፣ አብርሽ ልታስብበት ይገባል ነው የምለው። ለማንኛውም ያማለያ ማለት ነው እኔ በጣም የሚያሳዝኑኝ ማለት ነው ተመልካች ናቸው። ተመልካቾች በጣም አዝነዋል፣ በጣም ከፍቷቸዋል። እና ልታዝኑ አይገባም። እነሱ ሰላም ፈጥረዋል። ሰላም ፈጥረው እየኖሩ ነው ያሉት። ሰላም ፈጥረዋል። የእውነት ነው የምላችሁ። ስሬስ እኔ ማለት ነው ልንገራችሁማ እማቀውን ነገር ማለት እማቀውን የምሰማውን ነገር ነው እየነገርኳችሁ ያለሁት ማለት እዛው አካባቢ ከነ አብርሽ የሚኖርበት አካባቢ የሚኖር ሰው ነው የነገረኝ። አብርሽ ከቤቱ ሲወጣ ሲገባ ያየው ሰው ማለት ነው። So እዚህ ጋ አብርሽ ያለው ቤት ነው። እነሱ ግን ያሉት ምንድን ነው? ቤት አይደለም የለም፣ ስልክም አያነሳም ነው ያሉት ማለት ነው። አበደም no፣ ይሄ ነገር መሆን የለበትም። ከዚህ በፊት ራሱ ማለት ነው እኔ አንዳንድ ነገር ሰምቻለሁ። ባለፈው ሩታና አብርሽ ወንድሟ አልፈቅድ ብሏት ሩታ ከቤተሰቦቿ እንደሄደች ጊዜ ማለት ነው፣ የእውነት ነው የሚላቸው የሰማሁት ነገር አለ። በዛ ሰዓት ሌላ ቦታ እንደሄዱ ሌላ ሀገር እንደነበሩ ምናምን ነው። ግን የነበሩት ከእህቱ ቤት እንደነበረ ነው። ከእህቱ ቤት እንደነበረ አንዳንዴ ማለት ነው አንታወቅም ምናምን ተብሎ ነገር የሚሰራ ነገር ጥሩ አይደለም። ሲቀጥል ደግሞ ማለት ነው በቃ እኛ እዚህ ሆነን እኛ ባናቅም እዛ አካባቢ ያሉ ሰዎች የሚያውቁ አሉ። ራስ በራሳቸው YouTuber ራስ በራሳቸው ራሱ ማለት ነው ይናገራሉ ማለት ነው። የእውነት ነው የምላችሁ። ስለ እነ ቶፊክ ራሱ ብዙ ነገር አለ። ስለ እነ ቶፊክ እና ሶፊ ራሱ ማለት ነው የሚሰሩት ድራማ ድራማ እንዳይመስላችሁ። እኛ ምን አገባን? እኔ የሚመለከተኝ ነገር የለም። መብታቸው ነው፣ ይስሩ፣ ይጫወቱ። ግን እኔ የሚያሳዝኑኝ ተመልካች ነው። አሁንም ቢሆን ለምን ትሰራላችሁ አይደለም፣ ግን ተመልካች ግን በዚህ ያክል እንትን መከፋት የለባችሁም። እንደ ድራማ ቁጠሩት። እንዴት ነው ድራማ ሲሰራ ተከታታይ ድራማ፣ ቲቪ ድራማ ተከታተሉም እንዴ? የእውነት አድርገው አስመስለው አይደለም የሚሰሩት። ሲገዳደሉ፣ ሲሳሳሙ፣ እንግዲህ ትዳር ልጅ ያላቸው ሰዎች ከሌላ ወንድ ጋር ሲሳሳሙ ምናምን፣ ሲገዳደሉ፣ የሆነ ሲጣሉ፣ ሲደባደቡ ምናምን ትዳር መስርተው ቅብርጥሶ ቅብርጥሶ እንደዛ እንደዛ ብላችሁ አስቡት የእነዚህንም ልጆች ማለት ነው። እና ድራማ አይተን የምናለቅስ የምንከፋ ልጆች እኮ አለን። እነዚህም እንደዛ አይነት ነገር ስለሚሰሩ ብዙም ልትጨነቁ አይገባም ነው የምላችሁ። እኔ እንዴት እንደዛ ታያለሽ ምናምን ይሄ የእውነት ነው ምናምን ልትሉ ትችላላችሁ። እውነትም አለ ውሸትም አለ። በቃ እውነትም አለ ውሸትም አለ። ግን ሰው የሚላችሁን መቀበል አለባችሁ ለራሳችሁም ቢሆን ማለት ነው። ቦታ ሰጥታችሁ ማለቃቀስ እንደሌለባችሁ ነው። እኔ አሁን እኔ በበኩሌ አሁን ማለት ነው እውነትና ውሸቱን ስለማውቅ ብዙም የሚያስጨንቀኝ ነገር የለም። ግን አስተያየት ከመስጠት ወደኋላ አልልም። በቃ እውነት የሆነ እውነት ነው፣ ውሸት የሆነ ውሸት ነው። So አብርሽ ያ ነገር አስከፍቶት ነበረ። ከቤት ወጥቶ ስልክ አያነሳም እየተባልን አሁን ግን ቤት ላይ እንዳለ ነው መረጃ የደረሰኝ ማለት ነው። ቤት ውስጥ እንዳለ እና እንደዛ ነው እላችኋለሁ። በተረፈ የኔ ምርጦች ማለት ነው አይዟችሁ አትጨነቁ ነው የምለው። አሁን ማማ ጨቤን አታዩም? ማማ ጨቤና ቢኔ ማለት ነው ባለፈው ታረቁ፣ መልሰው ደግሞ ተጣሉ። እንደውም ደብድባ ምናምን ከቤት አስወጣችኝ፣ ለሶስት ደብድባ አስወጣችኝ ያለው። አሁን እሷ ደግሞ ተወዝፋ ማለት ነው እኔ አልደበደብኩትም እሱ ጠጥቶ መጥቶ ተናግሮኝ እንደዚህ ብሎኝ ምናምን። ይህ ምንድን ነው? ድራማ ነው። ምንም የተጣሉት ነገር የለም። የእነሱ የሚያስጠላው ነገር ሲጣሉ ሚስጥር ነው የሚያወጡት። በቃ የቤታቸው ገበና ማለት ነው። ይሄ እንደዚህ አይነት ነገር ይደብራል። በጣም ነው የሚያስጠላው። በጣም የአብርሽና የሩታ እንደውም ደስ ይላል። ተመልካች ቢያዝንም አሪፍ ነገር ነው የነሱ። የእነዚህ ግን ይደብራል። በቃ ይሁን ስድብ የተሞላበት ነገር ነው ብዛት የሚያስተላልፉት። ግን ምንም አንድ ላይ እየኖሩ ነው። አንድ ላይ እየኖሩ ግን ተጣላን ተደባደብን እያሉ እየየ ይላሉ በቃ። እና ውሸትም ሲበዛ አንዳንድ ጊዜ ጥሩ አይደለም ነው የምላቸው። እንደውም ተከታታይ ድራማዎች ቢሰሩ ይሻላችኋል። ምድረ በድራማዎች።
ተሰርተሽ የደራ ልጅ በይ ተኩለሽ